ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ፣ የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ አሁን።
አረ ምን አይነት ጨካኝ ነህ! አረ ምን አይነት አረመኔ ሰው ነው! በፍቅራቸው ጊዜ ያደረጉትን ሚስጥር አውጥቼ አደባባይ ላይ እለቅብሻለሁ። 450,000 ብር ክፈይኝ እና ቪዲዮሽን ላጥፋልሽ። ወነዑዙ ቢላሂ።
እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍትኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ አሁን። ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ እና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን አሁን በጸባይ እናውራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት ነው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝኝ፣ እኔን ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ፣ እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
አረ ምን አይነት ጉድ ላይ ደረስን ቤተሰብ! አረ ምን አይነት አጨካከን ነው ይሄ የሚደረገው ድርጊት? ወላሂ ልዓዚም በጣም ነው ልቤን የነካችኝ። ወንዶች ግን የት እየሄድን ነው? ወንዶች ግን የሴትን ቂስም ለመስበር ሆን ብለን የምንሰራው ነገር ለምንድን ነው? ወንዶች ግን እንወድሻለን፣ እናፈቅርሻለን፣ ያላንቺ መኖር አንችልም እያል ልባቸውን ከጠባም በኋላ ወደ መጥፎ ነገር እንዲያደርጉ ሌሊት 7 ሰዓት ደውለን መጥፎ ነገር እንዲሰሩ ልብሳቸውን እንዲያወልቁ ካደረግን በኋላ ቪዲዮቸውን ቀርጸን ይዘን ፎቶቸውን 450,000 ብር ክፈይና ቪዲዮውን ላጥፋልሽ። ኧረ ይደብራል፣ ይደብራል። ወላሂ ለአዚም ፈጣሪያችን እንፍራ ጎበዝ። እንዲህ ሴት እህቶቻችን እኮ ናቸው፣ እናቶቻችን እኮ ናቸው፣ ሚስቶቻችን እኮ ናቸው። ምንድን ነው በዚህ ልክ እየለመነችው፣ በዚህ ልክ እያባበለችው? ፍቅሩን ተይው፣ የዛን ጊዜ ያደረግነውን ተይው። 450 ሺህ ብር ክፈይ፣ 50ውን ሺህ ትቼልሻለሁ፣ 400 ሺህ ብር ክፈይና የያዝኩትን ቪዲዮ ላጥፋልሽ። ወነዑዙ ቢላሂ። አረ ይደብራል። አረ የሴት ለቅሶ ያስጠላል ጎበዝ። እንዲህ ወላሂ እንደ ሴት ሚስኪን አለ ግን? ወላሂ ሴቶች ካሁን በኋላ ለምን አላገባሽ ብሎ አይተውሽም። ለምን ሳታገቢ ቁመሽ አትቀሪ። ወላሂ ልዓዚም ወንድ ልጅ በስልክሽ ደውሎ ቪዲዮ ግለጭና ልይሽ ብሎ ካለሽ ቦልኪው፣ ቦልኪው። ወላሂ ልዓዚም በጣም ልብ ይሰብራል፣ በጣም ያሳዝናል። እየለመነችው ገንዘብ
አንቺ ማለት እሺ፣ ለብዙ ሰው እንዲህ እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ
ነግረሻታል። አሁን ስሚኝ፣ ቆይ ታዲያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
እግዚአብሔርን ለማንም አልሰማ አትልፊ።
እሺ፣ ቆይ አንዴ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም ስሚ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታጥፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን በራስሽ እንዲጠፋ ዝም ብለሽ እንደዛ አታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ቆይ፣ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
እናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሽ እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚኝ፣ ቆይ ስሚኝ፣ የሚሆንና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ፣ እባክህን አትፖስተኝ፣ እባክህ አታዋርደኝ፣ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናወራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት መተው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝ እኔን፣ ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ። እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
የእኔ ውድ እህቶቼ አንድ ምክር ልምከራችሁ፣ ይጠቅማችኋል፣ ያዙት። አላገባ ብላችሁ ቁማችሁ ቅሩ። የሚያገባችሁ ካጣችሁ ዝንተ ዓለማችሁን ሳታገቡ ኑሩ። ወንድ ልጅ ደውሎ ራቁትሽን ሆነሽ ፎቶ ላኪልኝ ካለሽ፣ በቪዲዮ ራቁትሽን ሆነሽ ላውራሽ ብሎ ካለሽ ቦልኪው፣ አይጠቅምሽም። መጨረሻ ላይ ገንዘብሽን ይወስድብሻል። በዛ እያስፈራራ ገንዘብሽን ይቀበልሻል። በጣም ልባችሁ አልተሰበረም? የዚችን ልጅ record ሰምታችሁ እንባችሁ አልመጣም? ህይወታችሁ አላስጠላችሁም? እኔ በጣም ነው ያስጠላኝ፣ በጣም ነው ያሳዘነች። አንድ ጊዜ ስማኝ ስልኩን አታጥፋው እያለችው 450,000 ብር አለኝ ብለሻል። 400,000 ብሩን ስጭኝ እና ቪዲዮሽን ላጥፋልሽ። ህይወትህን አላህ ያጥፋህ፣ ህይወትህን አላህ ያጥፋህ። የዚች ልጅ እምባ ጎርፍ ሆኖ ይውሰድህ። በጣም መጥፎ ሰው ነህ። ይቺ ልጅ እንዳተርቀኝ ብላ አንተን አስደስታለሁ ብላ ራቁቷን ሆና ብታሳይህ አንተ ቪዲዮ ቀርጸህ እሷን ማስፈራራትና ገንዘብ መፈለግ ያረካት። የስራህን ይስጥህ፣ የስራህን ይስጥህ። በጣም ነው እኔ ያሳዘነች። ቁም ነገር ሴት ልጅ በዚህ መልኩ መበደልና ማስለቀስ ያማል፣ ያማል ነው ምላችሁ። በጣም አሳዘነችኝ እኮ፣ አንጀቴን በላችኝ እኮ፣ አለቀሰች እኮ፣ በሚዲያ እኮ አታዋርደኝ አለች። ወይኔ ስታሳዝን። ትዕግስቱን ይስጥሽ እህት አለሜ። ቪዲዮም ተለቋል አሉ፣ መልሶ private ያስገባው አሉ። ምናምን ያስገባብህ ኡምርህ ይጠር። ሌላ ምንም የምልህ ነገር የለኝም። ሴትን ልጅ በዚህ መልኩ ማስለቀስ ያማል ነው ምላችሁ።